ፎቶዋቸውን ስትለጥፍ ሌቦቹ ወጡና መጡ ከነ ግብረ አበሮቹ ማለት ነው። ስለዚህ ሰው ሽንት ቤት ውስጥ ገብቶ ምን ሊያደርግ ይችላል? ሰው ሻወር ሊወስድ ገብቶ ምን ሊያደርግ ይችላል? መቼስ የትኛውም ሰው ሻወር እስከነ ልብሱ አይወስድም አይደለም? እነሱ ግን ሽንት ቤት ውስጥ ካሜራ ገጥመው፣ ላውም በስልክ ካሜራ አይደለም፣ በእንደዚህ አይነት የስልክ ካሜራ አይደለም፣ ካሜራ ተደብቀው እስከነ ሰዓቱ እስከነ መረጃው የሚያሳይ ምን ያህል መርዝነት፣ ምን ያህል እባብነት እንደሆነ። አቤት ኢትዮጵያኖች ጭካኔያችን፣ እባብነታችን፣ መርዝነታችን ከቃል በላይ ነው። እግዚአብሔርን በዚህ ልክ ተጨካክነናል። እናንተ ሰው እኮ ሰው ሳይሆን የሰው አውሬ ሆነዋል። እኔ እግዚአብሔርን ነው የምላችሁ። በዚህ ልክ የሰውን ሕይወት ምስቅልቅሉን ለማውጣት፣ የሰውን ጉድፍ ለማውጣት፣ እንግዲህ ሰው ሽንት ቤት ውስጥ ሻወር ሊወስድ ገብቶ ምን ሊያደርግ ይችላል? እስከነ ልብሱ ሻወር አይወስድም አይደለ እንዴ? እኔ እግዚአብሔርን እንዴት ናችሁ? ውድና የተከበራችሁ የመሲ ስደተኛዋ ዩቲዩብ ተከታታዮቼ ሰላም ናችሁ? እግዚአብሔር ይመስገን ደህና ነኝ። የሚገርማችሁ ነገር ካምፕ ውስጥ ነኝ ታውቃላችሁ። ልጆች ትምህርት ቤት ተዘግቷል። ግን የኔ ሴትዮ ልጇን ቤት ውስጥ አታስቀምጠውምና ለስፖርት ስፖርት ይስራ ምናምን ብላ የተለያየ ጂምናስቲክ ይሰራሉ፣ ቮሊቦል ይጫወታሉ፣ እንደገና ደግሞ football ይጫወታሉ፣ የእጅ መረብ ይጫወታሉ። በጣም ብዙ ናቸው። ለልጆች just relax ነው፣ አሪፍ ነው ለልጆች። እና እነሱ ደግሞ ውስጥ ናቸው። እኔ ድብር አለኝ፣ ሰው የለኝም። የሚገርማችሁ ማለት እንደ እኔ ልጆች የሚይዙ የልጆች nanny የሆኑ የሉም። እኔ ብቻዬን ነኝ። ከዛ ደበረኝና ፀሐይ ላይ ወጣው፣ ትንሽ ፀሐይ ልሞቅ ብዬ ማለት ነው። ከዛ ደግሞ እናንተን ላውራ እስቲ፣ ለምን ዩቲዩብ ላይ ተመልካቾቼን አላወራቸውም ዩቲዩብ እየሰራው ብዬ ማለት ነው። ከዛ በኋላ ቪዲዮ እየቀረጽኩኝ ነው በዚህ ሰዓት፣ just ሰላም ልበላችሁ ብዬ ነው። ይህ የመሲ ስደተኛዋ ዩቲዩብ ቻናል ነው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቤተሰብ የሆናችሁ ደግሞ ይህንን ቪዲዮ like አድርጉ፣ share አድርጉ። ፀሐይ መሞቅ ፈለግኩኝ፣ ግን የምቀመጥበት ቦታ አጣው፣ መቀመጫ የለም። እና እዛ ጋር ደግሞ ጥላ ቦታ አለ። እዛ ጋር ጥላ አለ አሉ የምትቀመጡበት፣ እዛ ጋር ጠረጴዛ አለ። ግን እኔ ፀሐይ ነው የፈለግኩትና ፀሐይ ላይ መቀመጥ ፈልጌ ግን ወንበር አጣሁኝና በተረፈ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን አለሁ። ክብሩ ይስፋ። እዛ ጋር የልጆች የሚንጠለጠሉበት የተለያየ just እንደ ቴኳንዶ ነው የሚባለው፣ ጂምናስቲክ ነው የሚባለው። Anyways ለ15 ቀን ከልጁ ጋር አብረሽ ትሄጃለሽ ብላኝ ሴትዬ ማለት ነው። እንግዲህ ይሄው ጠዋት ጠዋት እየተመላለስኩኝ ነው እላችኋለሁ። እንደዛ እላችኋለሁ። ሰላማችሁ ይብዛ ኢትዮጵያውያን እና ኤርትራውያን፣ we love you guys። እና እንደዛ እላችኋለሁ። ትንሽ ፀሐዩ ምትት ምትት፣ እዛ ጋር ያለው ሰውዬ ራሱ I think የዚህ ዋና ኃላፊ ይሆን አላውቅም። እና እንደዛ እላችኋለሁ። እስኪ እዛ ጋር ቁጭ ብዬ ላውራችሁ። ወንበር አጣሁኝ፣ አይገርምም? ወንበር አጣሁኝ። ፀሐይ ላይ ቁጭ ማለት ፈለግኩ፣ ግን የምቀመጥበት የለም። እና ግቢው ደስ ይላል። ግቢውን አሳያችኋለሁ። እያያችሁት ነው። ደስ ይላል በጣም። እና እንደዛ እላችኋለሁ። እስኪ እዚች ጋር ልቀመጥና ላውራችሁ መሰለኝ፣ አይመስላችሁም? እና እንደዛ እላችኋለሁ። በተረፈ እንዴት ናችሁ? ደህና ናችሁ ወይ? እኔ የምላችሁ ለምን ስለ ረዋ አናወራም? እኔ የምላችሁ ረዋ ትላንትና ሰሞኑን 5 ቀን ሙሉ በተከታታይ ቀን ሌሊት ማታ ድረስ ሙሉ ቀን ሀቢባን ብዙዎቻችሁ ታውቃታላችሁ።
ሀቢባን የማያውቃት ሰው ያለ አይመስለኝም። እና የረዋን ሌቦች ማለት ነው 50,000 ድርሃም የሰረቋት፣ I think መስረቅ አይባልም፣ ለንግግሬ ይቅርታ፣ ግን መባል ያለበት ይመስለኛል። 50,000 ድርሃም አብረን ስራ እንክፈት ተባብለው 50,000 ድርሃም ሰጠቻቸው። ከዛ ያ ስራ ሳይጀመር ቀረ። ነገር ግን ደግሞ የልጅቷን ብር አልመልስ አሏት ማለት ነው። መስረቅ አይደለም፣ I think መስረቅ አይደለም። 50,000 ድርሃም ልጅቷ ለሰዎቹ ሰጠቻቸው። የሴትየዋ ባልና ወንድም ሴትየዋ ሶስት ናቸው እነሱ ማለት ነው። So ስራ ለመጀመር ብለው ብሩን 50,000 ብሩን ተቀብለው ነገር ግን ስራውን አልተጀመረም እና 50,000 ብሩ መልሱልኝ ስትላቸው እንደሌላቸው ነገሯት። ስለዚህ ልጅቷ ምን አደረገለች? She's smart፣ ግን በጣም ሳላደንቃት አላልፍም። ጎበዝ ናት። ማርያምን አያችሁ፣ በጣም ጎበዝ ናት። በሰዓቱ ተቅለስልሳ በጸባይ ያዘቻቸውና 50,000 ድርሃም እንደወሰዱ በወረቀት እስከነ ማስረጃ አስፈረመቻቸው። ከዛ ያስፈረመቻቸውን ይዛ ወደ ፖሊስ ጣቢያ ነው የሄደችው፣ ወደ ክስ ማለት ነው። ከዛ ሲከሰሱ እንግዲህ 2 አመት ሞላቸው መሰለኝ። አሁን ይሄ እንደዚህ ከተደረገ ማለት ነው። ሲከሰሱ ልጅቷ 50,000 ድርሃሙን 47,000 በአንድ ጊዜ እንድትሰጣት የአንድ ወር እስር ቅጣት፣ እንደገና ደግሞ ከኢማራት ከዱባይ forever ተከንስላ እንድትገባ ነው መንግስት ወይ ደግሞ ህጉ ለልጅቷ ያዘዘላት ማለት ነው። ነገር ግን ሰዎቹ ዋስ ልጅቷ ምስክር ስለሌላት በማጭበርበርም ሆነ በእውቀትም ሆነ እነሱ በ group ስላላቸው ልጅቷን ስለሚበልጡ፣ ራዋን ምስኪን ናት ማርያምን፣ ስለሚበልጡ ብቻ ተፈቱ ማለት ነው። ያለምንም ብሯንም ሳይከፍሉ አገሪቷን ለቀውም ይውጡ ተብሎ ነበረ ፖሊስ ጣቢያው የፈረደበት። ነገር ግን ምስክር ስለሌለ፣ ልጅቷን የሚከታተልላት ህጉ ስለሌለ ወጡ። ከዛ በኋላ አሁን ሀቢባ 5 ቀን ሙሉ ቀን ሳትል ማታ ሳትል ብሩን 54,300 ምናምን ድርሃም ከሰበሰበች በኋላ ፎቶዋቸውን ስትለጥፍ ሌቦቹ ወጡና መጡ ከነ ግብረ አበሮቹ ማለት ነው። ስለዚህ አሁን ደግሞ ብሩን አንሰጥሽም ብለዋት ከዚህ በፊት ፎቶ ቪዲዮ ቀርጸዋት ነበረ። በምንድን ነው የቀረጿት? በሽንት ቤት ውስጥ። እንግዲህ አስባችሁታል። ሰው ሽንት ቤት ውስጥ ሰውነቱን ለመታጠብ ሲገባ ማለት ነው ወገኖቼ፣ እግዚአብሔርን ይገርመኛል። መቼ ልብሱን አውልቆ ነው ሽንት ቤት ውስጥ ገብቶ ሰውነቱን የሚታጠበው አይደል እንዴ? ከነ ልብሱ አይደለ ሰው ገላውን የሚታጠበው? እና ሽንት ቤት ውስጥ ብዙ ነገር እናደርጋለን። የግል ንጽህናችንን ብዙ ነገር እናደርጋለን አይደለ? ስለዚህ imagine ሰው ሽንት ቤት ውስጥ ገብቶ ምን ሊያደርግ ይችላል? ሰው ሻወር ሊወስድ ገብቶ ምን ሊያደርግ ይችላል? መቼስ የትኛውም ሰው ሻወር እስከነ ልብሱ አይወስድም አይደለ? እነሱ ግን ሽንት ቤት ውስጥ ካሜራ ገጥመው፣ ላውም በስልክ ካሜራ አይደለም፣ በእንደዚህ አይነት የስልክ ካሜራ አይደለም፣ ካሜራ ተደብቀው እስከነ ሰዓቱ እስከነ መረጃው የሚያሳይ ምን ያህል መርዝነት ምን ያህል እባብነት እንደሆነ። አቤት ኢትዮጵያኖች ጭካኔያችን፣ እባብነታችን፣ መርዝነታችን ከቃል በላይ ነው። እግዚአብሔርን በዚህ ልክ ተጨካክነናል። እናንተ ሰው እኮ ሰው ሳይሆን የሰው አውሬ ሆነዋል። እኔ እግዚአብሔርን ነው የምላችሁ። በዚህ ልክ የሰውን ሕይወት ምስቅልቅሉን ለማውጣት፣ የሰውን ጉድፍ ለማውጣት፣ እንግዲህ ሰው ሽንት ቤት ውስጥ ሻወር ሊወስድ ገብቶ ምን ሊያደርግ ይችላል? እስከነ ልብሱ ሻወር አይወስድም አይደለ እንዴ? እኔ እግዚአብሔርን ምን አይነት መርዝ እባብ እንደሆነ እኔ እንጃ። የሴትዮዋ እንግዲህ የዋናዋ ብር 50,000 ብር የተቀበለቻት የእሷ ወንድም ነው እንደዚህ ያደረገው አሉ። እንደገና ደግሞ እኔ አልቀረስኩም ነፃ ስለሆንኩኝ ነው የወጣው፣ ስልኬ ተፈትሿል ያለው በስልክ አይደለም የቀረጸው አሉ፣ በካሜራ ነው የቀረጸው። ምክንያቱም ይሄ smart ያውቃል መጀመሪያ ስልኩ እንደሚመረመር። ያም ግን ሆኖ ልጅቷ መረጃ አላት። ምን አይነት መረጃ? 50,000 ብሩን አምጪም ብለሽ የምታጨናንቂን ከሆነ እጄ ላይ የተቀረሽው ሽንት ቤት ውስጥ ራቁትሽን ቪዲዮ አለ፣ ስለዚህ እሱን በቲክቶክ፣ በዩቱብ፣ በ group ቴሌግራም፣ በተለያየ social media ለቅብሻለሁ፣ famous ነው ማደርግሽ ሰውነትሽን እያላት text የላከላት እሷ ጋም ታሜ ጋም ብዙ መረጃዎች አሉ። ስለዚህ እኔ ነኝ ማለት እንዴት ይችላል? Text ነው የላከላት። የተላከበት text ደግሞ ሲም ካርዱ የሱ ነው። በማን ስም ነው የወጣው? በሱ ስም ነው። ስለዚህ መንግስት ልመርምር ከተባለ፣ ህግ ልመርምር ከተባለ በብዙ ነገር እንትን መረጃ ማግኘት ይቻላል። ነገር ግን ምንድነው፣ ልጅቷ መጀመሪያ ሰው የላትም ነበረ። አሁን ደግሞ ሙሉ ኢትዮጵያውያንና ኤርትራውያን ከልጅቷ ጎን ነው። ልጅቷ እውነት አላት። ልጅቷ ሀቅ አላት። ሌቦቹ ግን ሰው ስላላቸው፣ ግብረአበሮች ስላላቸው፣ እነሱ ከአንድም ሁለት ሶስት ስለሆኑ፣ ልጅቷ ደግሞ ብቻዋን ስለሆነች ነው፣ ምስክር ስለሌላት፣ የሚከታተልላት ህጉን ስለሌላት ተለቀቁ፣ ወጡ። አሁን ግን የኢትዮጵያ ሕዝብና ኤርትራውያን በሙሉ ከሀቅ ከእውነት ከልጅቷ ጎን ስለሆነ የትም ማምለጫ የላቸውም። ስለዚህ ወገኖቼ በጣም ነው የሚያሳዝነው። ኢትዮጵያውያን እንደዚህ ተጨካክነናል ወይ? እግዚአብሔርን በስመ አብ። ሀቢባ ግን I appreciate you፣ በጣም ነው ማበረታታሽ፣ በጣም ነው የምወድሽ። እኔ እንጃ፣ I proud of her፣ በጣም ነው የምኮራበት። So እንደዛ እላቸዋለሁ። ያለሁበት ካምፕ ይሄን ይመስላል። በጣም ትልቅ ነው ካምፑ። እዚህ ጋር ወንበር አለ። ወንበሩ ላይ ቁጭ ብያለሁ እኔ እና እንደዛ እላችኋለሁ። እያያችሁ ነው፣ ይታያችኋል። ትልቅ ነው በነገራችን ላይ እንትን። So ፀሐይ ልሞቅ ነበር የወጣሁት እኔ፣ ግን ፀሐዩ የለም። በጣም ነው የሚያስጠላው። ደስ ይላል ግን እንትኑ ማለት ነው። አየር ለመውሰድ ፈለኩኝ። ውስጥ በጣም ነው የሚጨንቀው። ምክንያቱም ሰው የለም፣ ጓደኛ የለኝም የማወራው። ልጆቹ እየተጫወቱ ነው። የራሳቸው መምህር አላቸው። እኔ ሴትዮ የራሱ ለምን ከልጁ ጋር ይዤ እንዳለችኝ ፈጣሪ ይወቀው። እንደው ቤት ውስጥ እንዳልቀመጥ ፈልጋ ነው። Anyways, it's okay። ለእኔ ራሱ አየር መውሰድ፣ መንቀሳቀስ፣ መውጣት አሪፍ ነው እና እንደዛ ይመስላል። ለማንኛውም እግዚአብሔር ግን እውነቱን ያወጣል። አሁንም ደግሞ እነ ሳሪቲም እነ ታሜ ከልጅቷ ጎን ናቸው። የልጅቷ ሀቅ ይወጣል። እውነት ተደብቃ አትቀርም። ስለዚህ ወገኖቼ ሰላማችሁ ብዝት ትርፍርፍ ይበልልኝ። ወዳችኋለሁ። ትላንትና ደግሞ ሌቦቹ ወጣ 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 አሉ። አቢባ የሰዎቹን ፎቶ፣ የሌቦቹን፣ ሌቦቹ እንበላቸው እንጂ፣ የሌቦቹን ፎቶ ስትፖስትባቸው ሌቦቹ ካሉበት ወጣ ወጣ አሉ ማለት ነው። Anyways ወደ ውስጥ ልግባና እስኪ ልጆቹን ልያቸው። ይሄን ያህል ካወራኋችሁ ይበቃል። ትንሽ ዞር ዞር ብዬ ነበረ፣ ግን አሁን ደግሞ ይበቃኛል በቃ። እና ሰላማችሁ ይብዛ። በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ ይሁንላችሁ። ወዳችኋለሁ ኢትዮጵያውያን እና ኤርትራውያን። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቤተሰብ የሆናችሁ ደግሞ like አድርጉ፣ share አድርጉ። ወዳችኋለሁ። አመሰግናለሁ። We love you guys.